ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘውትራዊ ምኞታችን ነው። ዛሬም አንድ መረጃ ልናደርሳችሁ ወደ እናንተ መጥተናል። የኤልያስ ደግነት ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ከወዲሁ በትህትና እንጋብዛለን። እንግዲህ ሁላችሁም እንደምታውቁት ከሰሞኑ ከአንድ ሕፃን ልጅ ጋር ተያይዞ አንዲት የቤት ሰራተኛ ሕፃኑን ልጅ ይዛ ጠፍታ እንደ ማስያዣ እንደ ማገቻ ተጠቅመው ልጁን አግተውት እንግዲህ ከአንድ ግብረ አበሯ ጋር እስከ 10 ሚሊዮን ብር ድረስ ካልተሰጣቸው ልጁን እንደማይለቁት ተናግረው ነበር። ታዲያ በዚህ ጊዜ በጣም ብዙዎቻችን የቤት አገልጋዮች ወይ ደግሞ በተለምዶ ሰራተኛ የምንላቸው ሰዎች ጉዳይ አሳሳቢ እንደሆነ ብዙዎቻችሁ በሀሳብ መስጫ ሳጥኖቻችን ላይ ስታሰፍሩልን እናውቃለን። ከዛ በፊት ደግሞ እጅግ በጣም መራር የሆነ መሪር የሆነ ዜና መስማታችንም ይታወቃል። ሁለት ህጻናትን ልጆች እጅግ በጣም ባልተገባ መልኩ ህይወታቸውን የቀጠፈች የቤት አገልጋይ ታሪክ ሰምታችኋል። ታዲያ እንደዚህ የቤት አገልጋዮች አሰሪዎቻቸውን በሚበድሉት ልክ፣ እጅግ በጣም አስከፊ የሆኑ ነገሮች በሚያደርጉት ልክ ደግሞ በዛው ልክ የቤት አገልጋዮቻቸውን ሰራተኞቻቸውን በብዙ በብዙ የሚበድሉ ጭራሽ እንደ ሰው የማይቆጥሯቸውም ሰዎች እንዳሉ እሙን ነው። እንዲህ ያሉ ታሪኮችን ታዲያ ሚዲያ ላይ ስላልቀረቡ የሉም ማለት በጭራሽ የማይቻል ነገር ነው። እንግዲህ በኩል የቤት አገልጋዮች ወይ ሰራተኛ የምንላቸው ሰዎች አሰሪዎቻቸው ላይ ደስ የማይል ነገር ሲፈጽሙ እናያለን። አብዛኞቹ እቃ ሰርቀው ይጠፋሉ። እልፍ ሲል ደግሞ ቤት ውስጥ እቃ ወይም ደግሞ ለወር የተገዛን አስቤዛ ከማባከን ጀምሮ በብዙ መልኩ ስማቸው ሲነሳ ይታወቃል። እልፍ ሲልም ደግሞ ጸባያቸው እየተቀያየረ አንዴ እሄዳለሁ አንዴ እመጣለሁ ይላሉ። በወር በወር ደሞዝ ካልተጨመረላቸው ያኮርፋሉ። ዘመድ ጥየቃ ብለው ሄደው በዛው ይቀራሉ የሚሉ ከቤት አገልጋዮች ጋር ተያይዞ የሚነሱ በጣም ብዙ ሕጸጾች አሉ። እንግዲህ በአዲስ አበባችን ውስጥ የቤት አገልጋዮችን ታማኝ የቤት አገልጋዮችን ማግኘት ችግር እየሆነ መጥቷል። ህብረተሰባችንም እንግዲህ በዘልማድ በለመደው የመቅጠር የአቀጣጠር ስርዓት ደላላ ቤት ሄዶ እያመጣ ከመቅጠር በመለስ በሚታወቅ ሰው እጅግ በጣም ዋስትናው አስተማማኝ በሆነ ሰው የቤት አገልጋዮችን የመቅጠሩ ነገር አሁንም አሳሳቢ ሁኔታ ላይ ይገኛል። ከቅርብ ጊዜ ወደዚህ እንግዲህ የቤት አገልጋዮች በዘመናዊ መልኩ ሰልጥነው ልብስ ማጠብ፣ ምግብ ማብሰል፣ ልብሶች መተኮስ፣ ህጻናትን መንከባከብ የመሳሰሉ ሌሎች ስልጠናዎች ተሰጥቷቸው በዘመናዊ መልኩ በተደራጁ ቢሮዎች እየተቀጠሩ ይገኛሉ። ነገር ግን አሁንም የመጣንበት ዘልማዳዊ አካሄድ ሳይለቀን ቀርቶ በሰው በሰው ወይ ደግሞ ዝም ብሎ ደላላ ቤት ሄደን በመታወቂያ ዋስ ሰው እናመጣለን። ያ ማለት እንግዲህ ሰሞኑን ጠፍቶ ከ11 ቀን በኋላ ጠፍቶ የተገኘውን ልጅ ቤተሰብ ማንሳት እንችላለን። ዋስ የነበረው ሰው የቀበሌ መታወቂያ ነው ያለው። በወቅቱ ሲፈለግ ክፍለ ሀገር ነኝ ያለሁት ይል ነበረ። ስልኩን ያጠፋል፣ በመሀል ስልኩ ይበራል። እንዲህ ያሉ ተያያዥ ችግሮች ይነሳሉ። በዛው መልክ ደግሞ መጀመሪያም እንዳልነው የቤት አገልጋዮች ላይ የሚደርሰው በደልም ደግሞ በጣም አሰቃቂም ነው። እንግዲህ ፍትህ የቀረቡ የቤት ማነው ወደ ፍትህ የቀረቡ አሰሪዎች ታሪክም እንሰማለን። ለዛሬ መንደርደሪያ ይህን ሁሉ ለማለት መንደርደሪያ የሆነን ጉዳይ እንግዲህ የፍትህ ሚኒስትር የኢፌዴሪ ፍትህ ሚኒስትር ያወጣው ጽሁፍ ነው። እንግዲህ በቤት ሰራተኝነት አንዲት ግለሰብ በቤት ሰራተኝነት በቀጠረቻት ልጅ ላይ በማስገደድ ግብረ ሰዶም የፈጸመችውና የተለያዩ ጉዳዮችን ያደረሰችው ግለሰብ በ14 ዓመት ጽኑ እስራት ተቀጣች ሲል ፍትህ ሚኒስትር በፌስቡክ ገጹ ላይ ይህንን አስነብቦናል። ይህንን መስማት እጅግ በጣም ለጆሯችን ከባድ እንደሚሆን እሙን ነው። ከቅርብ ጊዜ ወደዚህ በተለይ ከግብረ ሰዶም ጋር ተያይዞ እየተከሰቱ ያሉ ነገሮች በጣም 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 አጸያፊ እየሆኑ መጥተዋል። ህጻናት በብዙ መልኩ ይደፈራሉ። ግን ደግሞ ጆሯችን ተለማመደው መሰለኝ ከመድፈር ተራና ተርታ ነገር እየሆነ መጥቷል። እልፍ ሲል ደግሞ ግብረ ሰዶም መፈጸምም ሰው እየተለማመደው መጣና እንዲህ ያለ ቦታ እንዲህ ያለ ነገር ተከስቷል ሲባል እንኳን ለመቃወም በብዙ መልኩ የሚነሳም ሰው አናይም። የሆነ ሆኖ የዚች ሴትዮ የቤት ሰራተኛ ላይ የደረሰው በደል እጅግ በጣም ከባድ ነው። እንደ ፍትህ ሚኒስትር ገለጻ ከሆነ የ30 ዓመት ዕድሜ ያላት ተከሳሽ ሰብለ ወንጌል እያሱ የምትባል ግለሰብ በቦሌ ክፍለ ከተማ ወረዳ 8 አልታድ ሚካኤል ተብሎ የሚጠራው አካባቢ ተከራይታ ከምትኖርበት ቤት ውስጥ በቤት ሰራተኝነት ያመጣቻትን የግል ተበዳይን በግንቦት ወር 2012 ዓ.ም አንድ ምሽት ላይ በግድ አረቄ እንድትጠጣ ካደረገቻት በኋላ በቢላ በማስፈራራት ልብሷን ሙሉ በሙሉ በማስወለቅና የእሷንም በማውለቅ ግብረ ሰዶም ፈጽማባታለች ይላል። ቀጥላም ግለሰቧ አፏን በነጠላ በማፈን የሴቶች ጸጉር መሳሪያ ወይም ደግሞ ፓይስትራ ሶኬቱን በመሰካት በግል ተበዳይ ብልት ውስጥ በኃይል በመክተት የግል ተበዳይ ድንግልናን እንዲገረሰስና ደም እንዲፈሳት ካደረገቻትም በኋላ ጸያፍ ድርጊትን ፈጽማባታለች ይላል። ይህ እጅግ በጣም መሪርም አስነዋሪም ነገር ነው። ጽሁፉ ሲቀጥል እንደዚህ ይላል። ተከሳሽ የግል ተበዳይን በተደጋጋሚ ጊዜ በቢራ ጠርሙዝና በታኮ ጫማ ግንባሯን፣ ጆሮዋን፣ አፍንጫዋን እንዲሁም እግርና እጇን የመታቻት ሲሆን በዚህም ጆሮዋ እንዲፈነዳና እንዲጣመም የላይኛው የፊት ጥርሷ እንዲሰበር ከማድረጉም በላይ የፈላ ውሃ የተጎጂዋ ደረት ላይ በመድፋት አካሏ እንዲላጥ አድርጋለች። በተጨማሪም በቢላ ጀርባዋን በመውጋት ከፍተኛ ጉዳት እንዲደርስባት በማድረጓ የግል ተበዳይ በዚህ ተደጋጋሚ ጥቃት ምክንያት ሰውነቷ ላይ ጠባሳዎች ሊፈጠሩባት ችለዋል። ተከሳሽ ከቤት በምትወጣበት ጊዜ የግል ተበዳይ ላይ ቆልፋባት የምትወጣ በመሆኑም ድርጊቶቹ በተፈጸሙበት ከመጋቢት 27 ቀን 2012 ዓ.ም እስከ ግንቦት 19 2013 ዓ.ም ባሉት ጊዜያት ውስጥ ተጎጂዋ በቤት ውስጥ ምግብና የፀሐይ ብርሃን ተከልክላ ለአንድ ዓመት ከ2 ወር ቆይታለች። በመጨረሻም የግል ተበዳይ በወረቀት ጽፋ በመስኮት ቀዳዳ የጣለችውን ወረቀት አንድ ግለሰብ በማግኘቱ የፖሊስ አባላት ለምርመራ ቤቷ በተገኙ ጊዜ ተበዳይን አልጋ ስር ደብቃ እጅ ከፍንጅ የተያዘች ሲሆን በጠቅላይ አቃቤ ሕግ ዘርፍ የቦሌ ቅርንጫፍ ጽሕፈት ቤት አቃቤ ሕግ ከፖሊስ ጋር በጋራ በመሆን የሰውና የሰነድ ማስረጃዎችን በማሰባሰብና በመመርመር ክስ ሊያስመሰርት የሚያስችል በቂ ማስረጃ መኖሩን በማመን በ1996 የወጣውን በኢፌዴሪ ወንጀል ሕግ አንቀጽ 630 ህዝባር 2 ህዝባር ሀና ህዝባር ለስር የተመለከተውን በመተላለፍ በፈጸመችው ከባድ የግብረ ሰዶምና ለንጽህና ክብር ተቃራኒ የሆኑ ሌሎች የድርጊት ወንጀሎችን አንቀጽ 555 ህዝባር ሀና ህዝባር ለ በመተላለፍ በፈጸመችው ታስቦ የሚፈጸም ከባድ የአካል ጉዳት ማድረስና አንቀጽ 590 ህዝባር ሀ ህዝባር ሐመርሃና ህዝባር 2 ህዝባር ለ በመተላለፍ በፈጸመችው ከህግ ውጪ ይዞ ማስቀመጥ ወንጀል ሶስት ክሶችን መስርቶባት ክርክር ሲደረግ ቆይቷል። በዚህም መሰረት ተከሳሽ የቀረበባትን ክስ ክዳ የተከራከረች ሲሆን አቃቤ ሕግ ግን ክሱን ያስረዱልኛል ያላቸውን የሰው፣ የሰነድ ገላጭና ኤግዚቢት ማስረጃዎችን አቅርቦ አሰምቷል። ጉዳዩን ሲከታተል የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ወንጀል ችሎት ተከሳሽ በቀረበባት ሁሉም ክስ ስር እንድትከላከል ብይን ቢሰጥም ተከሳሽ ያቀረበቻቸው ሶስት የመከላከያ ምስክሮችን የአቃቤ ሕግን ማስረጃ ማስተባበል ሳይችሉ በመቅረታቸው በተከሰሰችባቸው ክሶች ሁሉ ስር ጥፋተኛ ነች ሲል የጥፋተኝነትን ፍርድ ሰጥቷል። በመቀጠልም ፍርድ ቤቱ ጥቅምት 17 ቀን 2015 ዓ.ም በዋለው ችሎት የግራ ቀኙን የቅጣት አስተያየት ከሰማ በኋላም ተከሳሽ የቤተሰብ አስተዳዳሪ መሆኗን፣ የቀድሞ የወንጀል ሪከርድ የሌለባት መሆኑን፣ ህመምተኛ መሆኗንና የበጎ ስራ ላይ ትሰማራ የነበረ መሆኑን የሚገልጽ ማስረጃዎችን ተቀብሎ በድምሩ አራት የቅጣት ማቅለያ ተይዞላት ተከሳሽን ያርማል፣ ሌላውንም ያስጠነቅቃል በማለት ተከሳሽን በ14 ዓመት ጽኑ እስራት እንድትቀጣ ሲል የቅጣት ውሳኔ ማስተላለፉን የኢፌዴሪ የፍትህ ሚኒስቴር በፌስቡክ ገጹ ላይ አስተላልፏል። እንዲህ ያለው ታሪክ ደግሞ እንዳይከሰት እኛም መቼም የትም እንዳይከሰት እንላለን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች ይህንን መረጃ እናድርሳችሁ ብለን ነው። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን በሀሳብ መስጫ ሳጥን ላይ ታስሩልን ዘንድ ከወዲሁ እንጠይቃለን። ክብረት ይስጥልን።